የመኝታ ቤት ሚስጥሮች። ደራሲ እንዳለጌታ ከበደ፣ ተራኪዎች ሱራፌል ተካና ፍሬሕይወት ጌትነት። በሱራፌል ተካ ዩቲዩብ ዘወትር ረቡዕ በዚህ ሰዓት በደራሲው ሙሉ ፈቃደኝነት የሚተረክ ትረካ። የመኝታ ቤት ሚስጥሮች። እናትና ሚስት። ከወንድ ጋር አግኝቷት እጅ ከፍንጅ ደርሶባት ሳይሆን ራሷ ናት ፈተና ላይ መውደቋን የነገረችው።
ኃጢአት ፈጽሜያለሁ
ያለችው ከወንድ ጋር በገላዋና በትዳራቸው ላይ የፈጸመችውን በደል ስትናዘዝለት ራሱን መቆጣጠር ተስኖት መጀመሪያ ለምን አጥፍቻት አልጠፋም አለ። ቀጥሎ ደግሞ ትንሽ አደብ መግዛት ሲጀምር ለምን እሷን ወደማላይበት ጥቃቴን ወደማላስታውስበት ጦር ሜዳ አልሄድም አለ። ወዶ ዘማች ለመሆን ለምን ከደርግ ወገን ተሰልፌ ወያኔንና ሻዕቢያን እየወጋሁ በአንድ ድንጋይ ሁለት ወፍ አልገድልም አለ። ሚስቱ ያደረሰችበትን በደል ለመርሳትና በውትድርና ደሞዝ ሕይወቱን ለመምራት በዚህ ሐሳብ ተስማምቶና ተጽናንቶ በፈቃደኝነት ራሱን ለውትድርና ከመለመለ በኋላ ግን አንድ ነገር ትዝ አለው። እናቴስ አለ። ደግሞ ሌላ ሐሳብ መጣለት። በሴት ሰበብ ራሴን ከማጠፋ ወይም ደግሞ ምርጫዬ ወዳልሆነው የውትድርና ዓለም ከምገባ እናቴንም ያለ መከታ ከማስቀራት ብፈታት አይሻልም አለ። ይህ ከመሆኑ በፊት ግን ፊቱን እንዳጨፈገገ ጠየቃት። እንዴት በእኔ ላይ ወንድ ትደርቢያለሽ?
በእናትህ ተረዳኝ። አንተ ያልተረዳኝ ማን ሊረዳኝ ነው? አንተንም ሆነ ራሴም ለመበደል ብዬ አይደለም እንደዚህ አይነት ስህተት ውስጥ የገባሁት
አለችው እምባዋን እየዘራች።
ይቅርታ።
አብዝታ ለመነችው። እና ምክንያትሽ ምንድን ነው?
ለምኑ?
ከሌላ ወንድ ጋር የተኛሽው ምን አጉድየብሽ ነው? ምን አጉድየብሽ ነው አላት። አሁን ደግሞ ፈራ ተባ እያለ ጠየቃት። ካንተ ጋር አልጋ ላይ አልተጣጣምንም እንዳትለው እየሰጋ።
ባታውቀው ይሻላል።
ለምን? ይበልጥ ደነገጠ። ለምንድን ነው ባላውቀው የሚሻለኝ? ለመወስለት ያበቃትን ሰበብ እንዳላውቀው የምታደርግበት ምክንያት ምንድን ነው?
ከነገርኩህ ልዋሽ አልፈልግም። እውነቱን ከነገርኩህ ደግሞ ትጎዳለህ።
ንገሪኝ። ልቡ የሆነ ነገር መርጨት ጀመረ። መሬት የለቀቀ እየተንሳፈፈ ያለ መሰለው። መቀመጥ ፈለገ። እየተሰማው ያለውን ስሜት ሊያሳያት ስላልፈለገ ራሴን ስቼ ከመውደቄ በፊት ብሎ ግድግዳውን ተደገፈ። ንገሪኝ።
ገንዘብ ቸግሮኝ ነው።
ቸግሮኝ ነው?
ያ ብር አስፈላጊ ነበረ።
ገንዘብ ቸግሮኝ ነው። አሁን አመመው። የከፈለሽ ስንት ነው?
ትንሽ ብር ነው፣ 50 ብር።
ሊያጥወለውለው ሆነ። 50 ብር?
አዎ
አለችው በደቀቀ ድምፅ በተሰበረ ልቦና። ከማን ጋር ነበር? ሰውየው ማን ነው?
ከድሮ ደንበኞቼ አንዱ።
ደንበኞቼ?
ከአንተ ከባለቤቴ ውጭ ከሌላ ወንድ በመሄዴ ራስሽን አጥፊ አጥፊ የሚል ስሜት ተሰምቶኝ ነበር።
ጎድተሽኛል፣ ጎድተሽኛል።
አይለመደኝ።
ጎድተሽኛል፣ ጎድተሽኛል። አለቀሰ። እሷም አለቀሰች። አባበለችው።
አይለመደኝም፣ አይለመደኝም
አለችው። የት ተገናኝታችሁ ነው? አረፍተ ነገሩን የመጨረስ አቅም አጥቷል።
በእናትህ አትጠይቀኝ።
ንገሪኝ።
ምን ይጠቅማል?
ንገሪኝ።
ይቅርታ ጠየቅኩ አይደለም? አይለመደኝም አልኩ አይደለም? ለምን እርስ በርሳችን እንጎዳዳለን?
ማወቅ እፈልጋለሁ።
ከነገርኩ እውነቱን ነው የምነግርህ። እውነቱን ማወቅ ደግሞ አንዳንድ ጊዜ ይጎዳል።
የት አገኘሽ? የት አገኘሽ? ድምፁን አጠነከረባት።
እኔ ነኝ ያገኘሁት።
እኮ የት? ይንዘረዘር ያዘ። ጥርሶቹን መንቀጫቀጭ፣ ከንፈሮቹም መንቀጥቀጥ ጀመሩ።
ቤቱ ሄጄ
ሄጄ ሄጄ ጭንቅላቱን ከግራ ወደ ቀኝ፣ ከቀኝ ወደ ግራ፣ ከላይ ወደ ታች፣ ከታች ወደ ላይ ሲንጥ ቆየና ከግድግዳው ጋር አጋጨው። ደነገጠች። ያሳበደችው መሰላት።
በእናትህ እንደዚህ አትሁን። ባፈቅርህ አይደል ሳትጠይቀኝ የተናዘዝኩት? በእናትህ እንደዚህ አትሁን፣ በእናትህ።
ዞር በይልኝ፣ ዞር በይ፣ ጥፊ ከፊቴ ጥፊ፣ ሴትዮ ጥፊ ያልኩሽ ጥፊ። አንቺን እኮ ነው፣ አንቺን እኮ ነው። ሂጂልኝ አልኩሽ፣ ውጭልኝ።
የት?
ወደምትባልጊበት። ቆጣ ማለት ጀመረች።
ባለጌ እንደነበርኩ አስታዋሽ አያስፈልገኝም። ይህንን ነበር የፈራሁት።
እንደነበርሽ አይደለም ነሽ እንጂ ነሽ፣ ባለጌ ነሽ።
ይህንን ነበር የፈራሁት።
በረዶ ሆነች።
የትላንት ሕይወትሽን እያነሳሁ አልነተርክሽም ብለህ የገባህልኝ ቃል ምን ዋጠው?
አንቺስ ብትሆኚ ምን እያደረግሽ ነው? ለ50 ብር ብለሽ ገላሽን ስትሸቅኝ ምንም ያልተሰማሽ?
ስርዓት ያዝሽ። ምንም ያልተሰማሽ አትበለኝ። ቢሰማኝ አይደለም እንዴ ለ3 ቀናት ያህል እንቅልፍ አጥቼ ያደርኩት? ቢሰማኝ አይደለም እንዴ ሳትጠይቀኝ በገዛ ፈቃድ የተናዘዝኩት? ቢሰማኝ አይደለም እንዴ?
ጅራፍ ራሱ ገርፎ ራሱ ይጮሃል አሉ። አሁን ምንሽ ተነክቶ ነው እንዲህ እምፕር እምፕር የምትይው?
ምንም ያልተሰማሽ አትበለኝ። እኔ ነኝ ምን እንደተሰማኝ የማውቅ።
ለ50 ብር ብለሽ አመንዝረሻል።
50 ብሩ ምን እንዳደረግኩበት ለምን አትጠይቀኝም? እናትህ በጠና ታመው ጸበል አደርሱኝ፣ ከመሞቴ በፊት ደብረ ሊባኖስን አሳልሙኝ ብለው ሲማጸኑ ምኞታቸውን ለመሙላትና አንተንም የማስደስት መስሎ ስለታየኝ እንጂ እኔ
እምባ ተናነቃት። ድፍረትሽ!
እናትህን ለማስደሰት ብዬ ነው። ጅልነቴ ነው ያጓረደኝ። እሳቸውን ደብረ ሊባኖስ ለማድረስ መባለጌ ሳያንስ በሰራው ስራ ተጸጽቼ ስህተቴን ለአንተ መናዘዜ።
ባለጌ ነሽ።
ነኝ።
የድፍረትሽ ብዛት ጣትሽን ወደ እናቴ መቀሰርሽ ምን
እንኳን እንኳን ምን ታመጣለህ? ባለጌ ነኝ። በ50 ብር ገላዬን የምሸጥ ሰው ነኝ። ለምሰራው ስህተት እናትህን ተጠያቂ የማደርግ ነኝ ነኝ፣ ሁሉንም ነኝ። እስካሁን ያልከውን አሁንም የምትለውንና ወደፊት ልትለኝ የምትችለውን ሁሉ ነኝ
አለችው ጥርሷን ነክሳ። ፊት ለፊት ተፋጠጡ። ጸጥ።
የኔ ስህተት ከማያዋጣኝ እውነት ጋር ለመፋጠጥ መሞከሬ ነው።
ባለጌ
ነኝ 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 ነኝ።
ከማታሸንፈው እምባዋ ጋር መታገል ጀመረች። ሁለተኛ የእናቴን ስም እንዳትጠሪ አትጥሪ። የኃጢአትሽ ተባባሪ አድርገሽ አትክሰሻት።
መቼ ከሰስኳቸው? መቼ ወቀስኳቸው?
ወጣ፣ ተመልሶ ገባ። አሁንም ወጣ፣ አሁንም ተመልሶ ገባ። ኮቱን ለብሶ ወጣ። ከዚያ በኋላ አልተመለሰም። ይሄ ሁሉ ሲሆን እሷ ቆማ ነበር። የሆነው ነገር ሁሉ ረበሻት። የካበችው ሲናድ ታወቃት። ስቅስቅ ብላ ለቀሰች። በ2 ዓመት የትዳር ቆይታ ውስጥ ክፉ ተመላልሰው አያውቁም ነበር። ከ3 ቀናት በፊት ግን አንድ ስህተት ተፈጸመ። የፈጸመችውን ስህተት አለመናገር ከበዳት። እናም ነገረችው። ከ2-3 አረፍተ ነገሮች በኋላ አሁን የሆነው ነገር ሆነ።
ተሳስቻለሁ
አለች።
ዝሙት ባልፈጽም ጥሩ ነበረ። በዚያ ሰዓት ግን ጨንቆኝ ስለነበረ ነው ያደረግኩት። ትልቁ የኔ ስህተት የሰራሁትን መንገሬ ነው።
እናቱ የወለዱት ከትዳር ውጭ ነው። በደርግ ጊዜ የነበረ አንድ ባለስልጣን ስሚ፣ ባልሽን ከምገለው በሚስጥር ከምተኝልኝ አላት። ባሏን ትወደዋለች፣ ገላዋ የሱ ነው። ይሄ ባለስልጣን የመግደልም የማስገደልም መብት በእጁ አለ። ባሏ እንዲሞት አትፈልግም። ከራሷ ጋር ስትሟገት ቆየችና በሚስጥር ተኛችለት። አረገዘች። የተረገዘው ልጅ አባቱን መሰለ። ባል አጥብቆ ጠየቃት። በንስሐ አባታቸው በኩል እውነቱን ተናዘዘች። ባል ሚስቴን ካልገደልኳት ብሎ ፎከረ። ከነ ልጇ ከቤቷ እንድትባረር ተፈረደባት። ስደተኞቹ እናትና ልጅ ኑሯቸውን አሸንፈው መኖር ከጀመሩ ከ30 ዓመታት በኋላ ልጅየው አንድ ድካም ወደ ተጫጫናት ቡና ቤት ገብቶ አንዲት ሴት አየ። በዕለቱ ሀብታም ሆኖ ነበር። 60 ብር ነበረው። ለአንድ የጉልበት ሰራተኛ 60 ብር ብዙ ነው። አንድ ሁለት ቢራ ጋበዛት። እንዴት እንደጀመረው ሳያውቅ ስለ እናቱ ሲተርክላት ራሱን አገኘ። አዘነችላቸው፣ ለእናቱም ለሱም። ይገርምሻል እናቴ እውነቱን ተናግሬ በመሸበት አድራለሁ ብላ ይኸው ማደሪያ አጥታ ስትንከራተት 30 ዓመት ሞላት አላት። ሳታስበው ከተቀመጠችበት ተነስታ እቅፍ አድርጋ ሳመችው። በጠጪዎች መሃል
አይዞሽ
እሺ ተከዘች። በሁኔታዋ ሲገረም ቆየና እኔ ከተሰማኝ በላይ አዝነሻል፣ ልብሽ ተነክቶ ነው ብሎ ጠየቀ።
እውነተኞች ያሳዝኑኛል
አለችው። ተለያዩ። ሌላ ቀን መጣ። ድንገት በጨዋታ መሃል
እናትህን አስተዋውቀኝ አስተዋውቀኝ አልሁ እንዴ?
በራሷ ሳቀች።
ከርቀት ያቺ ናት ብለህ ታሳየኛለህ፣ አታሳየኝም?
አንድ ቀን ሰፈሯ ወደሚገኝ ሱቅ ደጅ ደርሳ ስልክ ደውላ
እባካችሁን ከጎረቤት ጥሩልኝ
አለቻቸው። ይህንን ሰው መጣ። ሄሎ፣
አቤት፣ እንዴት አደርክ?
እየቀለድሽ ነው አላት ለመሳቅ እየሞከረ።
ምን ነው?
ከ30 ደቂቃ በፊት ደውለሽ እንዴት አደርክ ብለሽ ነበር እኮ።
ነበር።
ደንገጥ አለች። ብለሽኝ ነበር።
አይገርምም? ልደውል መፈለጌን እንጂ እንደደወልኩልህ ረስቼ ነበረ። እየወደድኩ ነው መሰለኝ። ቶሎ ቶሎ አግኘው አግኘው ይለኛል።
ከዚች ቀን በኋላ በሁለቱ መካከል አዲስ ምዕራፍ ተጀመረ። ተፈቃቀዱ። ልቧን እንደሞላው እርግጠኛ ስትሆን የቡና ቤት ሕይወቷን እርግፍ አድርጋ ተወችው። ከምንም ነገር በላይ ደግሞ ጋብቻቸውን በሱ እናት ዘንድ ሞገስ ያገኘ መሆኑን ማመኗና ማወቋ ልቧን አረጋጋው።
ለ2 ዓመታት ቆዩ። ፍቅራቸውና ትዳራቸው የሚያንገጫግጭ ነገር ሳያጋጥመው አዲስ የተለየ ምዕራፍ የተከፈተው ዛሬ ነው። ይሄ መንገድ ወዴት እንደሚያደርሳት አታውቅም። ረበሻት።
የት ሄዶብኝ ይሆን?
የእሱም ሕሊና ተረብሾ ነበር። ባዶነት፣ ከንቱነት፣ ዝብርቅርቅ ያለ ስሜት፣ አጥፍቶ የመጥፋት። 3 ወር ሙሉ ቤት ሳይገባ በየጎዳናው ሲንከራተት፣ በየጓዳ ጎድጓዳው ሲንጎዳጎድ ሲባትል ቆየ። አንድ ቀን ጠጅ ቤት ተቀምጦ ትካዜውን በሰካራሞች ጫጫታ እያስታመመ ሳለ አጠገቡ የተቀመጡ አንድ ምራቅ የዋጡ የሚመስሉ ጠጪ
የሆነ ነገር ሁናል፣ የሆነ ውድቀትም ደርሶብሃል። የሆንከውን ካልነገርከኝ ሞቼ እገኛለሁ። ግድ የለም የኔ ልጅ እንማከር
አሉት። ከብዙ ደጅ ጥናት በኋላ የደረሰበትን በደል ይተርክላቸው ያዘ ሞቅ ብሎት። እሳቸውም ከዚህ ሐሳብ ውጣ፣ ከዚህ ሐሳብ ውረድ ሳይሉት ከሆነው ነገር ጋር የሚተካከል ታሪክ ነገሩት።
ይገርማል። ፊት አውራሪ ሀብተ ጊዮርጊስን አታውቅም? እሳቸውን የማያውቅ ኢትዮጵያዊ ካለ እንዳልተወለደስ ይቁጠረው። ፊት አውራሪ ሀብተ ጊዮርጊስ ዲነግዴ አባ መላ ነው ሌላኛው ስማቸው። በአፄ ምኒልክ ዘመን በሕይወት የቆዩ የፍትህ አባት ናቸው። ከዕለታት አንድ ቀን አገር አማን ነው ብለው ቤት ያፈራውን ለመቅመስ ወደ ቤታቸው ሲገቡ አንድ ያልተለመደ ነገር አዩ። ያዩትን ነገር ማመን አቃታቸው። ባለቤታቸው የፊጥኝ ታስራለች። ምን ሆነሽ ነው ሆዴዋ? አሉ ተደናግጠው። የአባ መላ ባለቤት ዝም፣ አንገቷን ደፍታ ጸጥ። እናንተ ሰዎች ማን አባቱ ደፋር ነው ሚስቴን መልካም ዘውዴን የፍጥኝ እንዲህ ያሰራት? እኛ ነን አባ መላ፣ እኛ ነን
አሉ ታማኝ አሽከሮች።
ምን ተፈጥሮ? ስትወሰልት፣ ዝሙት ስትፈጽም፣ ስትሴስን፣ መኝታዋን ስታስደፍር፣ እርስዎ ብቻ የሚያውቁት በሚመስልዎት ገላ ላይ ኃጢአት ስትፈጽም ይዘናት ነው እኮ የኔ ሚስት
አሉ አባ መላ።
እጅ ከፍንጅ ይዘናታል። ምላሳችን እርስዎን ለመዋሸት የሰለጠነ አይደለም
ይለዋቸዋል።
ሚስቴን ከማን ጋር ነው ያዛችኋት? አባ መላ፣ የሰውየው ማንነት መናገር የእርስዎን ክብር ማዋረድ ይሆንብናልና
ብለው ሊቀጥሉ ሲሉ
ሰውየው ማን ነው
አሉ በቁጣ።
ከአሽከሮቹ መሃል አንዱ ጥጋበኛ ሴሰኛ ነዋ። ሰውየውን ይዘነዋል። ሁለቱንም መኝታ ላይ ደርሰንባቸው ነው ያሰርናቸው። እሱን አንድ ክፍል ውስጥ ቆልፈንበታል
አሉ አሽከሮች በቁጣ እየተንተከተኩ። አባ መላ ያሰላስሉ ጀመር። አሽከሮቹም ቀጠሉና
ከፈለጉ ሁለቱንም በጎራዴ ይቅሏቸው ወይም ስቅላት ይፍረዱባቸው። ሕጉ ለአመንዝራዎች የሚራራ አንጀት የለውም
አሏቸው።
እስቲ ሁለቱንም አምጧቸው።
መጡ።
የታሰሩበትን ሰንሰለት ከእጃቸው አላቁልኝ።
አላቀቁላቸው።
አሁን ሁለቱን እስረኞች እንጂ ሌሎቻችሁ አታስፈልጉኝም
አሉና ታማኝ አሽከሮቻቸውን አሰናበቷቸው። ሚስታቸውንና አሽከራቸውን ደግሞ ለብቻ ብቻ ጠየቋቸው። ሐሰት ያልተቀላቀለበት ወሬ ለማውራትም ተስማሙ።
ድንገት ተገናኝታችሁ ነው? ጊዜያዊ ስሜት አሸንፏችሁ ነው? ባልጋዬ በገዛ አልጋዬ ላይ የማገጣችሁት?
መቼስ እውነት እውነቱን ብቻ ልናወራ ተስማምተን የለ። ድንገትም አይደል የተገናኘ ነው። ጊዜያዊ ስሜት ጥሎንም አይደል። እውነት እውነቱን እናውራ ካልን ሁለታችንም አስበንበት ነው
መለሰች ሚስት።
ቀን ቆርጠን ቦታ መርጠን ነው እንጂ ድንገት አይደለም ተገናኝተን የወሰለት ነው።
ከልብ ተዋዳችሁ ተፈቃቅዳችሁ
አሉ ጥያቄያቸውን ረግጠው።
አዎ አባ መላ።
በድብቅ ስትገናኙ ምን ያህል ጊዜ ሆናችሁ?
አረ ዘመንም የለን ሰንብተናል።
ነው
አሉ አባ መላ።
አኗሽ ከተባለ የሆነው ነገር እንዲህ ነው
አለች ሚስት። አባ መላ እስረኞቹን ለቀቋቸው። ወዲያውኑ ለ30 ሰው በቂ የሚሆን እራት እንዲዘጋጅና የተከበሩ መሳፍንትና መኳንንት ጥሪ እንዲደረግላቸው ትዕዛዝ እንዲተላለፍ አደረጉ። ሰዓቱ ሲደርስ ጥሪ የተደረገላቸው እንግዶች ቦታ ቦታቸውን ሲይዙ አባ መላ የመክፈቻ ንግግር ቢጤ አሰሙ።
ስለመጣችሁ አመሰግናለሁ። ይህ በይፋ ያልወጣ ትዳር ነበር። አሁን ግን ጋብቻውን በይፋ እንዲያከብሩ ፈቅጃለሁ
ይሉና ሁለቱን ሙሽሮች ማስተዋወቅ። ባል ከታማኝ አሽከሮቻቸው መካከል አንዱ፣ ሚስት ሀገር ያወቃት ፀሐይ የሞቃት ባለቤታቸው። ያለ አጃቢ ያለ ሚዜ ሰርጉ ተጠናቀቀ። አባ መላ ለቀድሞ ባለቤታቸውና ለታማኝ አሽከራቸው ከመሬታቸው ቆርሰው ከከብቶቻቸው ቆጥረው ከገንዘባቸው ቀንሰው ሰጧቸው። በዚያን ሰሞን አጼ ምኒልክ ይህን ሰምተው ኖሮ
እውነት ነው ወይ
ብለው አባ መላን አስጠርተው መጠየቅ፣
ሚስትህን ላሽከር ድርሃታል የተባለው ነገር? አዎን ጃንሆይ፣ አዎን አድርጌዋለሁ። አባ መላ። አቤት ጃንሆይ። እንዲያ መወሰን ምን አይነት ሐሳብ በልቦና ቢያድር ነው? ጃንሆይ፣ ጃንሆይ። አቤት አባ መላ። እኔ በሀብት የደረጀሁ ብልጽግናዬ የበዛ ሰው አይደለሁም። ነህና የእርስዎ የቅርብ አማካሪ የጦር ሚኒስተር አይደለሁም። ምን ይጠራጠሯል? ታዲያ ይሄ ሆኖ ሳለ ከብልጽግናም ከስልጣንም እዚህ ግባ ከማይባል ሰው ጋር ሚስቴ መልሳ መላልሳ አልጋ ላይ መውደቋ ከአሽከሬ ጋር ፍቅር ብትሆን አይደለም አይደለም ወይ? ታዲያ ለምን እከለክላታለሁ?
አሏቸው አሉ። ሚስቴ ዝሙት ፈጸመችብኝ ብሎ በደሉን ሲናዘዝ የነበረው አባወራ ወጉን ያዳመጠው በጸጥታ ነበር። የሽማግሌው አካሄድ ገብቶታል። የእጃዙሩ ምክር ገብቶታል። ጉዳዩን ያቀለሉበት እንደሆነ ገብቶታል። አልተዋጠለትም። ይልቁንስ አንድ ሐሳብ መጣለት። ተቃራኒ። ለምን አልበቀላትም አለ። እንዳነደደችኝ አነዳታለሁ ብሎ አሰበ። ሊቀጣት መዘባበቻ ሊያደርጋት ወሰነ። አንዲት የሚያውቃት ሴት ነበረች። ልጅቱ ከወንድ ጋር ተኝታ ሳለ እጮኛዋ ደረሰባት አሉ። እጮኛዋ የሆነውን ነገር ከመኝታ ቤት ገብቶ አየ እንጂ ሰው አልነገረውም። አልጋ ላይ ደረሰባቸው። አልጋው ፊት ለፊት ወንበር አለ። ሄዶ ተቀመጠ። ልብሳቸውን ሲያጠልቁ በድንጋጤ አመዳቸው ቡን ሲል፣ እሱ ግን በርካታ የቤት መክፈቻ ቁልፎች በእጁ ይዞ ነበርና ከቀኝ እጁ ወደ ግራ እጁ እያቀባበለ ያንን ዝምታ ይሰብረው ጀመር። ቃል አልተነፈሰም። ከልጅቱ ጋር የተያዘው ወንድ ተደናግጦ ወጣ። ከመደንገጡ ብዛት የተነሳ የውስጥ ሱሪውን ማድረጉን ሁሉ ረስቶ ነበር። እሷ ግን አለቀሰች። እግሩ ስር ተደፍታ አለቀሰች። እሱ ግን በወጣ በገባ ቁጥር የገዛ ቁልፉን ከማቅጨልጨል ውጪ አንዳችም ያደረገው ነገር አልነበረም። ይሄ የበቀል እርምጃ በየሄደችበት ይከተላት ጀመር።
የቤት ወይም የመኪና ቁልፍ ባየች ቁጥር፣ የቁልፍ ድምፅ በሰማች ቁጥር መበርገግ ሆነ ስራዋ። ወንዱ ከእሷ ጋር የነበረውን ሕይወት አልሰረዘም። እሷ ግን ጸጸት ከምትችለው በላይ ሆነባትና በቃኝ ብላ ወጣች። ከተበቀሉ አይቀር እንዲህ ነው ብሎ ወደ ቤት ተመለሰ። ከሚስቱ ጋር እንደተገናኙ ተቃቅፈው ተላቀሱ።
ይቅርታ ሆዴ፣ ጎዳሁህ አይደል?
እኔንም ሆነ ራስሽን ለመበደል ብለሽ አይደለም ያደረግሽው።
ጎድቼሃለሁ።
ታማሚ እናቴን ደብረ ሊባኖስ መውሰድ መቻልሽ ብቻ ነበር ያሰብሽው አንቺ።
ሁለተኛ እንደዛ ላድርግ በፍጹም አልሞክረው።
መሼ። ተቃቅፈውና ተሳስመው ሊተኙ ሲሉ ብድግ አለችና አንዲት ወረቀት ይዛ መጣችና ሰጠችው።
ምንድን ነው?
ተመረመርኩ።
መቼ?
የጣላኸኝ ቀን።
ራስሽን ተጠራጥረሽ ነበር?
በጭራሽ።
እና?
የተኛሁት በኮንዶም ነበረ። ቢሆንም
ደግ አደረግሽ፣ ደግ አደረግሽ
አላት።
ጭር አላልኩብህም?
ብለሽብኛል።
ምን አዲስ ነገር አየህብኝ?
ተጸጽተሻል።
ሌላስ የጎደለ ነገር አላየህብኝም?
አንገቷን ወዘወዘችለት። አልገባውም።
የጆሮ ጌጥሽ የት ሄደ አትለኝም?
ተሰርቀሽ ነው እንዴ? ለመጋባት የወሰኑ ቀን የሰጣት ስጦታ።
የተበደርኩት የጆሮ ጌጤን አስይዤ ነው።
መዋያ አጥተሽ ነው?
ለምን ልመረመርበት ብዬ እንጂ። እወድህ የለ በሕይወት እንድትቆይልኝ እፈልጋለሁ።
አመሰግናለሁ። ደስ የሚል ማታ ሆነላት። ነጋ። ጠዋት እንቅልፍ ጥሏት ነበርና ቀሰቀሳት። መንቃቷን እርግጠኛ ሲሆን እጁን ወደ ኪሱ ሰዶ 50 ብር አውጥቶ ሰጣት።
ምንድን ነው የቤት ወጪ
አለችው ከትራሷ ቀና ብላ።
የቤት ወጪ አይደለም።
እና?
ከእንግዲህ በነጻ አልተኛሽም።
ብድግ አለች።
ምን?
ለእስከ ዛሬው ይቅርታ። ከእንግዲህ በኋላ ግን በነጻ አልተኛሽም።
አመተበች።
በስመ አብ፣ ምን እያልከኝ ነው?
ከእንግዲህ በተኛውሽ ቁጥር 50 ብር እከፍልሻለሁ።
እከፍልሻለሁ?
ከፈለግሽ በእናቴ ስም ቃል እገባልሻለሁ።
የእሷ ባልሆነ ድምፅ
ሚስትህ እኮ ነኝ
አለችው።
ብትሆኝስ? ከእንግዲህ ለቤት ወጪ የሚሆን ብር መስጠቴን እቀጥላለሁ። ይሄ 50 ብር ግን ለቤት ጉዳይ እንዳታውዩ፣ ልትኳኳይበትና ልታጊጭበት ነው እንጂ ብሩ ከሌላ ጋር እንዳይደባለቅ።
ለአንድ አዳር 50 ብር? ሴተኛ አዳሪ ስለሆንኩ ነው አይደል?
አለችው የመረረ ሳቅ ስቃ።
አሁንም አይደለሁም ብለሽ ነው የምታምኚው?
ወጣ። ስራ ሄደ። ማታ ተመለሰ። የሚስቱ መረበሽ አድጓል። ተረጋግታ አልጠበቀችውም። ታማ መተኛቷን ሲያይ ደስ አለው። ይሄ ነገር እየተደጋገመ መጣ። መንፈሷ ተሰቃየ። ራሷን መቆጣጠር እስኪያቅታት ድረስ መልመድ አቃታት። ሁኔታዋን መልመድ ቢቸግራትም የስሜቷን መረበሽ ልታዋየው አልፈቀደችም። ቀስ በቀስ ግን ሁሉም ነገር የተዋሃዳት መሰለ። ኑሯቸው እንደነበረ ቀጠለ። እንደ ድሮ መሳሳቅ፣ እንደ ድሮ መቀላለድ፣ ሁሉም ነገር እንደነበረው ሆነ። የነበረ አዲስ ነገር ቢኖር በሳምንት 2 ወይም 3 ጊዜ ይተኛታል። በተኛት ቁጥር ይከፍላታል፣ ሳይጨምር ሳይቀንስ። ኑሯቸው ግን እንደነበረ ነው። ወጪዎቹ ከመብዛታቸው የተነሳ የገቢ ማግኛ መንገዶቹን በማብዛት የእንቅልፍ ሰዓቱን ያሳንስ ጀመር። በእርግጥ በእሷ ላይ ለውጥ ማየት ፈልጎ ነበር የሚሰጣት ገንዘብ አንጎል ሲያደርጋት፣ ሲያሳብዳት፣ ከሰውነት ተራ ሲያስወጣት፣ ሲያስቀባዥራት ይህን ነበር ለማየት የናፈቀው። እሷ ላይ ግን ለውጥ አልነበረም። ይሄ ስጋ ከየት መጥቶ ነው? አለ አንድ ቀን ከጎመን ጋር የተቀቀለ ስጋ ለራት ሲቀርብለት።
ገዝቼው ነዋ። ድሮስ ከየት ላመጣ ነው?
አለችው በጥያቄው ግራ የተጋባች መስላ።
ገንዘብ ከየት አመጣሽ?
አንተ የምትሰጠኝ የቤት ወጪ የት ሄዶ?
የዚያን ከዚህ እየቀላቀልሽ አይደለም አይደል? አላት።
አታድርጊው ብለህ አዘኸኝ የለ?
እናቴ ትሙት በይኝ እስኪ።
እኔ ዋሻለሁ? በዋሽስ አንተን ዋሻለሁ?
ግራ እያጋባሽኝ ነው። ለመሆኑ የሚሰጥሽን ገንዘብ ምን እያደረግሽበት ነው? ለገላሽ መክፈል ከጀመርኩ አንስቶ ሰውነትሽ ላይ አዲስ ነገር አላየሁም። የምልሽ ገብቶሻል አይደል? ቅባት ወይም ጌጣጌጥ ወይም አዲስ ልብስ በቅርቡ አልገዛሽም። ለምንድን ነው
እንዴ? አሁን መግዛት፣ መዋብ፣ መሽቀርቀርና ወንዶችን በሚያማልል አለባበስ መሽሞንሞን ያላማረኝ እንደሆንስ?
እንደዚህ የሚያሰኝሽ መቼ መቼ ነው?
ሲደርስ ታየዋለህ።
በልቡ ባለጌ ብሎ ሰደባት። ድመት መንኩሳ አመሏን አትረሳ። ቀን ሄደ፣ ወር መጣ። ሁሉም ነገር እንደነበር ቀጥሏል። ባልም ለአንድ አዳር በተኛት ቁጥር 50 ብር መክፈሉን፣ ሚስትም ቆጥራ መቀበሏን በሰጣት ቁጥር ይበሳጫል። ምን አይነት ድንጋይ ልብ ቢኖራት ነው ድርጊቴ የማያሳብዳት? ጸጸት የሚሉት ነገር አልፈጠረባትም ወይስ ምንድን ነው? ግራ ይገባዋል። ቀኑን ሙሉ ሲያስበው ይውላል። 2 ወር ሆነው። አንድ ቀን እንደተለመደው ተኝቷት ሲነሳ 50 ብር ሲሰጣት አንድ ነገር ሆነ። 5 የ10 ብር ኖቶች፣ አንዷ ቆራጣ ነች። ለብዙ ጊዜያት ኪሱ ውስጥ ስትንከራተት ቆይታለች። የሚቀበላት አጣ። ቀሪው ሌላ ቀን ከፍልሻለሁ ማለት ድህነቱን በይፋ ማወጅ መሆኑን ገመተ። ስለዚህ ቆራጣዋን ብር ልብ ብሎ ያላየ መስሎ ሰጣት። ሁልጊዜ እንደምታደርገው የብር ኖቶቹን ተቀብላ ወደ ተኛችበት ፍራሽ ስር። ይህ በሆነ በሁለተኛው ቀን ደብረ ሊባኖስ ሄደ እናቱን ለማየት።
ባለቤትስ?
አሉት በስስትና በናፍቆት። ደህና ናት፣ ደህና ናት።
እንደው ስወዳት።
አንቺ እንዴት ነሽ?
ማርያም ጥላዋን ብታጠላብኝ አይደል በእሷ በኩል ጠባቂ ጧሪ የላከችልኝ። ለእኔ ለእናትህ እንዲህ የምትጨነቅ ለአንተስ እንዴት ትሆንልህ ይሆን?
በሚስቱ ዙሪያ የውይይት መድረክ መክፈቱን አልፈለገውም። እንዴት ነሽ ግን አንቺ ደህና ነሽ? አለ ርዕስ ለማስቀየር።
አንተ ኑርልኝ፣ ሚስትህ ትክበርልኝ እንጂ እኔማ ምን ሆናለሁ?
አያምሽም አይደል?
ምን ጎሎብኝ? ይህን 2 ወር ሙሉ ምን ጎሎብኝ? ሚስት አይደለች እንዴ ለእናቴ ላክልኝ ብለህ በሳምንት 2 ቀን 50 50 ብር ስትሰጣት እሷ ደግሞ ወዲህ በሚመጡ ሹፌሮች የምትልክልኝ። ሰሞኑን ግን ምን ነው ከላክልኝ ብር ድፍን 10 ብር ላይ ቁጥሩ ተቆርጧል እያሉ ማን ይቀበለኝ? ባንክ ቤት ይለውጣሉ አሉ። ታስለውጥልኛለህ
አሉና መቀነታቸውን ፈተው ብሩን ሰጡት። ደነገጠ፣ ጨለመበት። ጭልም።
ምን ሆንክ ልጅ?
እጃቸውን ግንባሩ ላይ አይናቸውን አይኑ ላይ እየተከሉ ምንም።
ፊትህ ተለዋውጧል። አሞሃል መሰለኝ።
ተሰምቶኝ ነው አለ አንገቱን ሰብሮ የሰጡትን ቆራጣ 10 ብር ጭርምትምት እያደረገ ቦጫጭቆ እየቀደደ። ተሰምቶኝ ነው፣ ተሰምቶኝ ነው።